ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? በቅድሚያም ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለደመራ በዓል በሰላም አደረሳችሁ እንላችኋለን። ዛሬ እንግዲህ የዳመራ ክብረ በዓል እንደሆነ ይታወቃል። በመላው ኢትዮጵያ እንደሚበራ ይታወቃል። የዳመራ በዓል በዛሬው ዕለት ከምሽት 12 ሰዓት ጀምሮ፣ ለዚህም እንግዲህ እንኳን አደረሳችሁ እንላችኋለን። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ በዓሉ የሰላም የጤና እንዲሆንላችሁ ነው የምንመኘው። ለስፖርት አፍቃሪያን ደግሞ የዛሬው እንግዲህ ከዳመራ ምሽት በኋላ ደግሞ የዩሮፓ ሊግ ጨዋታ እንዳለ ይታወቃል። ቀኑ ብሩህ እንደሚሆንላችሁ ነው ተስፋ የምናደርገው ውድ አድማጮቻችን። እኛም እንግዲህ ትኩስና አዳዲስ ስፖርታዊ መረጃዎችን ነው አጠናቅረን ይዘንላችሁ የቀረብነው ውድ አድማጮቻችን። በዛሬው ዕለት የተለያዩ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ኪሊያን ምባፔ ጉዳት እንዳስተናገደና ለ3 ሳምንታት ያክል ከሜዳ እንደሚርቅ ነው እየተነገረ የሚገኘው። ትላንት ቀን አካባቢ የወጣ መረጃ ነው ይህንን የሚያሳየው። ሌላኛው የቀድሞ የሪያል ማድሪድ እንዲሁም የማንቸስተር ዩናይትድ ተከላካይ ስፍራ ተጫዋች ራፋኤል ቫራን ጫማውን መስቀሉ ወይም ራሱን ከእግር ኳስ ማግለሉ ይፋ ሆኗል። ይህ ተጫዋች ያለፉትን 2ና 3 ዓመታት በጉዳት ምክንያት ሲሰቃይ እንደነበር ይታወቃል። በዚህ ዓመት ደግሞ ወደ አዲስ አዳጊው ክለብ ኮሞ መሄዱ ይታወቃል፣ ወደ ጣሊያን ሴሪያ። ነገር ግን እዛም ብዙም ሳይቆይ ጉዳት እንዳጋጠመውና ጉዳቱ እንዳገረሸበት ከተነገረ በኋላ ከትላንትና በስቲያ ፋብሪዚዮ ሮማኖ ይህ ተጫዋች ራሱን ለማግለል እያሰበ ይገኛል የሚሉ መረጃዎችን አጋርቶን ነበር። በትላንትናው ዕለት ደግሞ ይፋ ሆኗል ይህ ተጫዋች ራሱን ከማንኛውም እግር ኳስ ማግለሉን። በነገው ዕለትም የዩሮፓ ሊግ ጨዋታዎች ቀጥለው ይካሄዳሉ። በነገው ዕለት እነ ቶተናም ጨዋታቸውን የሚያደርጉ ይሆናል። በስፔን ላሊጋም አትሌቲኮ ማድሪድ ጨዋታውን የሚያደርግ ይሆናል። እንግዲህ ነገም ዩሮፓ ሊግ እንደሚቀጥል ነው የተዘገበው። ስለሱም አንዳንድ መረጃዎችን እንዲሁም የጨዋታ ዝርዝሮችን ይዘን ቀርበናል። ውድ አድማጮቻችን፣ ከእናንተ የሚጠብቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው። Like እንድታደርጉም ነው የምንጋብዛችሁ ውድ አድማጮቻችን። የእናንተ like ማድረግ እኛን እጅግ በጣም ያበረታታናልና like ብታደርጉ ደስ ይለናል። ሀሳብ አስተያየት ካላችሁም ደግሞ comment box ኣችን ክፍት ነው። አመት በዓል እንደመሆኑ መጠን የእንኳን አደረሳችሁ መልእክት ልታጋሩ ትችላላችሁ። እንዲሁም ስለ ተለያዩ ጨዋታዎች፣ ስለ ትላንትና ምሽት ጨዋታዎች ማንቸስተር ዩናይትድ መጫወቱ ይታወቃል። አርሰናል፣ ሊቨርፑል፣ ባርሳም እንዲሁ ጨዋታቸውን አድርገዋል። ስለ እነሱም ሀሳብ አስተያየት ካላችሁ comment box ላይ አጋሩን። ውድ አድማጮቻችን፣ ሁልጊዜም እንደምታበረታቱን እናውቃለን። Like ስለምታደርጉንም ስለምታበረታቱንም እናመሰግናለን ውድ አድማጮቻችን። እኛ ግን ቀጥታ ወደ ፕሮግራማችን አለፍን። ትላንትና ምሽት የተለያዩ የአውሮፓ ሊግ ጨዋታዎች ተደርገው ነበረ። በኤውሮፓ ሊግ ማንቸስተር ዩናይትድ አቻ ሲወጣ፣ በካራባኦ ካፕ ሊቨርፑልና አርሰናል ድል ቀንቷቸዋል። በስፔን ላሊጋም ባርሴሎና 1-0 በሆነ ውጤት ማሸነፍ ችሏል። ትላንት የተደረጉ ጨዋታዎችን ለማየት ያክል አርሰናል በካራባኦ ካፕ ቦልተን ወንደረርስን 5-1 በሆነ ውጤት ነው ማሸነፍ የቻለው። ለአርሰናል ግቦችን የሚያስቆጥሩ ተጫዋቾች ዲክላን ራይስ፣ ኢታን ንዋኔሪ ሁለት ጎል እንዲሁም ስተርሊንግ እና ካይ ሃቨርትስ ናቸው። ትላንትና አዲሱ ፈራሚ ራሂም ስተርሊንግ assist እንዲሁም ጎል ማስቆጠር ችሏል። ዲክላን ራይስ እንዲሁ በ2024/25 የመጀመሪያ ግቡን ነው ማስቆጠር የቻለው። ትላንትና ኢታን ንዋኔሪ የአርሰናል ድንቅ ተጫዋች ሆኖ አምሽቷል። በዚህም ሁለት ጎሎችን ነው ማስቆጠር የቻለው። የጨዋታውም ኮከብ ተጫዋች ነበር። በትላንትናው ዕለት ለቦልተን ወንደረርስ ማስተዛዘኛውን ጎል ኮሊንስ ነው ከመረብ ማስቆጠር የቻለው። ትላንትና እንግዲህ አርሰናሎች እጅግ በጣም ምርጥ ምሽትን ነው በራሳቸው ማሳለፍ የቻሉት። አዲሱ ፈራሚያቸው ራሂም ስተርሊንግም በጨዋታው ጎልና assist ማድረግ ችሏል። በትላንትናው ዕለት አሰላለፍ ላይ ገብቶ ነበር ትላንት መጫወት የቻለው። አርሰናሎች ትላንትና ጥሩ የሚባል ጊዜ ነው ማሳለፍ የቻሉት። ከ ball possession ጀምሮ እስከ ግብ ድረስ ጥሩ ጨዋታ ነበር ማድረግ የቻሉት። ከማንቸስተር ሲቲ ጋር ያደረጉትን ጨዋታ በአቻ ውጤት ማጠናቀቃቸው ይታወሳል በእሁዱ ጨዋታ ላይ። ትላንትና ግን ወደ አሸናፊነት ተመልሰዋል። በካራባኦ ካፕ አራተኛ ዙርም መቀላቀላቸውን ነው ያረጋገጡት አርሰናሎች። እንዲሁ ሌላኛው ጨዋታ ደግሞ ሊቨርፑል ከዌስትሃም የተደረገው ጨዋታ ነው። በዚህ ጨዋታ ላይ እንግዲህ ሊቨርፑሎች ዌስትሃምን 5-1 በሆነ ውጤት ነው ማሸነፍ የቻሉት። ትላንትና የተደረጉት ሁለቱም ጨዋታዎች 5-1 በሆነ ውጤት ነው የተጠናቀቁት። በእርግጥ የመጀመሪያውን ጎል ኳንሳህ በራሱ ግብ ላይ ነበር ያስቆጠረው ለዌስትሃም ዩናይትድ። ሊቨርፑሎች 1-0 ከመመራት ተነስተው ነው 5-1 በሆነ ውጤት ማሸነፍ የቻሉት። ጎሎችንም ዲያጎ ጆታ እንዲሁም ኮዲ ጋክፖ ሁለት ጎሎችን ማስቆጠር ሲችሉ መሐመድ ሳላህ አንድ ጎል ማስቆጠር ችሏል። በዚህ ዓመት የፈረመው ፍሬድሪኮ ኬዛም የመጀመሪያ assist ኡን ማድረግ ችሏል። ትላንትና እንደተለመደው ሊቨርፑሎች እንግዲህ በፍጹም የበላይነት ነው ይህንን ጨዋታ ማጠናቀቅ የቻሉት። በዚህም ወደ አራተኛው ዙር መቀላቀላቸውን አረጋግጠዋል ሊቨርፑሎች። በስፔን ላሊጋም ሁለት ጨዋታዎች ተደርገው ነበር። ትላንትና ዤሮና ከራዮ ቫሊካኖ ጋር ባደረጉት ጨዋታ 0-0 በሆነ ውጤት መጠናቀቅ ችሏል። እንዲሁም ባርሴሎና ሄታፌን በካምፕኑ አስተናግዶ 1-0 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታም ሮበርት ሌዋንዶስኪ ብቸኛዋን ጎል ማስቆጠር ችሏል። የተለመደው ላሚን ያማልም የጨዋታው ኮከብ ሆኖ ነበር ያመሸው። የጨዋታው ሞተምንም የወሰደው ይሁ ታዳጊ የ17 ዓመት ታዳጊ ተጫዋች ላሚን ያማል ነው። ሌላኛው ብዙዎች ሲጠብቁት የነበረው የዩሮፓ ሊግ ጨዋታ ነው። ትላንት ምሽት እንግዲህ ብዙ ጨዋታዎች ተደርገው ነበረ። በዚህም የተለያዩ ውጤቶች ተመዝግበዋል። እነሱን ለመጥቀስ ያክል ኤዜድ አልካማር ኤልፍስቦርግን 3-2 በሆነ ውጤት ማሸነፍ ችሏል። በዚህ ውድድር ላይ እጅግ በጣም ትልቅ ግምት የተሰጠው ፖርቶ ደግሞ ከቦዶ ግሊመንት ጋር ያደረገውን ጨዋታ 3-2 በሆነ ውጤት ነው መሸነፍ የቻለው። ፖርቶዎች የመጀመሪያ ጨዋታቸውን ተሸንፈዋል። እነዚህ እንግዲህ ፖርቶዎች ዩሮፓ ሊግን ያነሳሉ ተብሎ ከተጠበቁ ቲሞች ውስጥ ትልቁን ግምት የያዘው ፖርቶ ነው። ነገር ግን ትላንትና ከሜዳ ውጪ ያደረገውን ጨዋታ 3-2 በሆነ ውጤት ተሸንፏል። አንደርሌክት ፌነርባቼን በሜዳው አስተናግዶ 2-1 በሆነ ውጤት ማሸነፍ ችሏል። ዳይናሞ ኪየቭ ደግሞ በላዚዮ በሜዳው 3-0 መሸነፉ ነው የተረጋገጠው ትላንት ምሽት። እንዲሁም ጋላታሳራይ በሜዳው ፓኦክን አስተናግዶ 3-1 በሆነ ውጤት ማሸነፍ ችሏል። ሉዶጎሬትስ በሜዳው በስላቪያ ፕራግ 2-0 በሆነ ውጤት ተሸንፏል። ማንቸስተር ዩናይትድ በሜዳው ከትዌንቲ ጋር ያደረገውን ጨዋታ 1-1 በሆነ አቻ ውጤት ነው ማጠናቀቅ የቻለው። እንዲሁም ኒስ ከሪያል ሶሲዳድ ያደረጉትን ጨዋታ ኒስ በሜዳው 1-1 በሆነ ውጤት ማጠናቀቅ ችሏል። ይህንን ጨዋታ ማንቸስተር ዩናይትዶች እንግዲህ በሜዳቸው 1 አቻ በሆነ ውጤት ነው ትላንትና ማጠናቀቅ የቻለው። ማንቸስተር ዩናይትዶች የመጀመሪያ first half ኡን በፍጹም የበላይነት አጠናቀው ነበር የወጡት። በዚህም የመጀመሪያውን ጎል በኤሪክሰን ምክንያት አግኝተው ነበር። 1-0 በሆነ ውጤት ነው የመጀመሪያውን first half ማጠናቀቅ የቻሉት። ማንቸስተር ዩናይትዶች ፍጹም የበላይነትን የወሰዱበትን የመጀመሪያው half 1-0 በሆነ ውጤት ቢያጠናቅቁም በ second half በተቆጠረባቸው ጎል 1 እኩል በሆነ ውጤት ማጠናቀቅ ችሏል። ይህንን ጎል እንግዲህ እንዲቆጠር መንስኤ የሆነው የማንቸስተር ግብ አግቢው ተጫዋች ክሪስቲያን ኤሪክሰን ነው። እሱ በሰራው ስህተት ነው እንግዲህ እቺ ጎል የተቆጠረችው። ማንቸስተር ዩናይትድ አሁንም ቢሆን እጅግ በጣም ትልቅ ስህተቶችን እንግዲህ ማረም አልቻለም። ትላንትናም ክሪስቲያን ኤሪክሰን ይህንኑ ስህተት በመድገሙ ነው 1-1 በሆነ ውጤት ማጠናቀቅ የቻሉት። ሌላኛው ማንቸስተር ዩናይትድ ትላንትና እንግዲህ ከተመለከትናቸው ወይም ችግር ብለን ካየናቸው ነገሮች ውስጥ የ16 ከ50 ወይም ደግሞ የጨራሽ አጥቂ ማነስ ነው። እስከ ሜዳው ሶስተኛው half ወይም የማጥቃት ክልል ድረስ ኳስ ይዘው መግባት ይችላሉ። ነገር ግን እዛ ጋር ከደረሱ በኋላ ትላንትናም የመጨረስ ችግር ታይቶባቸዋል። በእርግጥ ራስመስ ሆይሉንድ ተመልሶ ነበር፣ ነገር ግን አሰላለፍ ላይ መግባት አልቻለም ነበር። ትላንትናም በ false nine በዚርኪዚ እና በብሩኖ ፈርናንዴዝ rotate እያደረገ ነበር ሲጫወት የነበረው። በዚህም እንግዲህ በኤሪክሰን ጎል ነበር የመጀመሪያ half ኡን 1-0 በሆነ ውጤት እየመራ ከሜዳ የወጣው። ነገር ግን በሁለተኛው second half ላይ በተቆጠረበት ጎል 1 አቻ መሆን ችሏል። እነ ራስመስ ሆይሉንድ ከጉዳት የተነሳውም ሜሰን ማውንትም ቢሆን ተቀይረው ገብተው ነበር። ነገር ግን ይህንን ጨዋታ መቀየር አልቻሉም። ይህንን ጨዋታ ወደ ማንቸስተር ነጥቡን ይዘውለት ሊመጡ አልቻሉም። ኤሪክ ቴንሃግ እንግዲህ አሁንም ቢሆን እነዚህን ስህተቶች ማረም አልቻለም። ከኋላ የሚደረጉ ስህተቶችን እንዲሁም የመጨረሻ ኳሶችን የሚያገባለትን ተጫዋች እንግዲህ እስካሁን እየፈጠረ አይገኝም። በእርግጥ ከዚህ ዓመት በፊት ወይም የአምናው team ላይ በጉዳት ምክንያት ሲሰቃይ እንደነበር እናስታውሳለን ይህ team። ነገር ግን በትላንትናው ዕለት ካደረጉት አሰላላፊዎች ውስጥ ምናልባትም ሉክ ሾ ብቻ ነበር ያልነበረው ከ best 11 ውስጥ። እነ ኮቢ ማይኑ በቅያሪ ነበር ተቀይረው የገቡት በክርስቲያን ኤሪክሰን። ከ bench ነበር ተነስቶ ሲጫወት የነበረው ኮቢ ማይኑ። ነገር ግን እንደ team spirit ብናየው ሙሉ team ኡን ማግኘት ችሏል። ነገር ግን አሁንም ቢሆን ኤሪክ ቴንሃግ ይህንን team መቀየር አልቻለም። አሁንም ሲቸገር ተመልክተነዋል። በእርግጥ ከአምናው ትንሽ ለየት ያለው ኳስ possess አድርጎ መጫወት ጀምሯል። ለማጥቃት ፍላጎት ያለው team እያሳየን ይገኛል። ነገር ግን አሁንም ቢሆን ትልቅ ችግሮች እንዳሉበት ነው ማንቸስተር ዩናይትዶች እያሳዩን የሚገኙት። ኤሪክ ቴንሃግ ከጨዋታው በፊት የትዌንቴ ደጋፊ ነኝ ከዛም እንደወጣው ይታወቃል እና የጨዋታ በመጀመሪያው ዙር ባናደርግ ደስ ይለኝ ነበር፣ ምክንያቱም ላስከፋ አልፈልግም ብሎ ነበር ሀሳባቸውን የሰጡት። ነገር ግን ይህንን ማድረግ ሳይችሉ ቀርተው 1-1 በሆነ ውጤት ነው ከኦልትራፎርድ የተለያዩት። በዚህም ትዌንቶች እጅግ በጣም ደስተኛ ነበሩ። በጨዋታው ፍጻሜ ላይም ኦልትራፎርድ ላይ ሲጨፍሩ ተመልክተናቸዋል። ይህ ለትዌንቶች ትልቅ ድል ነው የሚሆነው። ለኤሪክ ቴንሃጉ ማንቸስተር ዩናይትድ ደግሞ አንገት የሚያስደፋ ውጤት ነው። ዛሬም ጨዋታዎች ቀጥለው ይካሄዳሉ። በስፔን ላሊጋ እንዲሁም ዩሮፓ ሊግ ጨዋታዎች ቀጥለው የሚደረጉ ይሆናል። ምሽት 4 ሰዓት ላይ በስፔን ላሊጋ ምሽት 2 ሰዓት እንዲሁም ምሽት 4 ሰዓት ላይ ሶስት ጨዋታዎች ይደረጋሉ። ላስ ፓልማስ ከሪያል ቤቲስ፣ ኢስፓኞል ከቪያሪያል፣ ሴልታ ቪጎ ከአትሌቲኮ ማድሪድ ጋር የሚያደርጉት የስፔን ላሊጋ 2024/25 ሰባተኛ ዙር ጨዋታ ነው። እንዲሁም በዩሮፓ ሊግ በርከት ያሉ ጨዋታዎች ይደረጋሉ። ምሽት 1 ሰዓት ከ45 ላይ ማልሞ ከሬንጀርስ እንዲሁም ፌነርባቼ ከሴንት ዩኒየን የሚያደርጉት ጨዋታ ይጠበቃል። እንዲሁም ምሽት 4 ሰዓት ላይ ደግሞ በርከት ያሉ ጨዋታዎች ናቸው የሚደረጉት። ሮማ ከአትሌቲኮ ቢልባኦ፣ አያክስ ከቤሽክታሽ፣ ኢንትራክት ፍራንክፈርት ከቪክቶሪያ ፕሌዘን፣ ቶተንሃም ሆትስፐር ከቃራባግ፣ ስፖርቲንግ ብራጋ ከማካቢ ቴልአቪቭ፣ ኦሎምፒክ ሊዮን ከኦሎምፒያኮስ። እነዚህ ምሽት 4 ሰዓት ላይ የሚደረጉ የዩሮፓ ሊግ ጨዋታዎች ናቸው። ቶተንሃም ሆትስፐር ከቃራባግ በቶተንሃም ስቴዲየም የሚደረግ ሌላኛው ጨዋታ ነው። ሮማም በሜዳው አትሌቲኮ ቢልባኦን የሚያስተናግድ ይሆናል። በኮፓ ኢታሊያም ናፖሊ ፓልሜሮን በሜዳው የሚያስተናግድ ይሆናል። እንግዲህ ይህም ጨዋታ ምሽት 4 ሰዓት ላይ የሚደረግ ሌላኛው የኮፓ ኢጣሊያ ጨዋታ ነው። ከማንቸስተር መረጃዎች ጋር አንዳንድ ነገሮችን ለማንሳት ያክል ማንቸስተር ዩናይትዶች እንግዲህ የኮቢ ማይኖንና የአማድ ዲያሎን ኮንትራት ለማደስ እየተነጋገሩ እንደሆነ ቲኤንቲ ስፖርት ዘግቧል። ማንቸስተር ዩናይትዶች የእነዚህን የሁለት ታዳጊ ተጫዋቾች አዲስ ኮንትራት ለማስፈረም ነው እየሰሩ የሚገኙት። ሌላኛው ማንቸስተር ዩናይትድ አሁንም ቢሆን የአርቢ ሌፕዚጉን የ21 ዓመት ተጫዋች ቤንጃሚን ሴስኮን ለማስፈረም እንደሚፈልግ እየተገለጸ ይገኛል። ይህ ተጫዋች ባለፈው የውድድር ዘመን ወይም ባለፈው የውድድር መስኮት ላይ አርሰናሎች እጅግ በጣም ከሚፈልጓቸው አጥቂዎች መካከል አንደኛው ነበር። ነገር ግን ሳይጠበቅ ነው ይህ ተጫዋች እዛችው ውሉን ያደሰው። በዚህ ዓመት ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም እንደሚፈልጉ ነው አንዳንድ ምንጮች እየተናገሩ የሚገኙት። ከቼልሲ መረጃዎች ጋር አንዳንድ ነገሮችን ለማንሳት ያክል ከ September 2023 ጀምሮ እንግዲህ እስካሁን በተደረጉ የእንግሊዝ ፕሪሚየር ሊግ ወይም የጎል ተሳትፎን ለማየት ያክል እንግዲህ እንደ ኮል ፓልመር እስካሁን ድረስ የደመቀ ተጫዋች የለም። ይህ ተጫዋች የአማካይ ስፍራ ተጫዋች እንደሆነ ይታወቃል። ነገር ግን 39 የጎል ተሳትፎ ነው ያለው ከኤርሊንግ ሃላንድ እኩል። ቀጥሎ የሚነሳው እንግዲህ ኦሊ ዋትኪንስ ነው፣ 34 የጎል ተሳትፎ አለው። እንዲሁም መሐመድ ሳላህ ደግሞ 32፣ ሰን ሁንግሚን 31 የጎል ተሳትፎ ነው ያላቸው። ኤርሊንግ ሃላንድ እንግዲህ ስራው ጎል ማስቆጠር እንደሆነ ይታወቃል። ነገር ግን ኮል ፓልመር ከሱ እኩል ነው የጎል ተሳትፎን መያዝ የቻለው። ሌላኛው ሚካይሎ ሙድሪክ እንግዲህ ከቼልሲ ቤት ለመልቀቅ ሙከራ እያደረገ እንደሆነ ነው ቲም ቶክ የዘገበው። ሮቤርቶ ዴዘርቢ ከተጫዋቹ ጋር እየተነጋገረ እንደሆነ ነው አንዳንድ መረጃዎች የሚያሳዩት። ሚካይሎ ሙድሪክ ቼልሲ ቤት እንግዲህ እስካሁን ድረስ ምንም ሊቀናው ያልቻለው ተጫዋች ነው። ምንም እንኳን በ100 ሚሊዮን ዩሮ ለንደን ቢደርስም እስካሁን ድረስ ምንም አይነት አመርቂ ውጤት ሲያሳይ አልተመለከትነውም። በዚህም በኤንዞ ማሬስካ ስር እንደማይሰራ እንግዲህ እየተረጋገጠ ይገኛል። በዚህም ነው ወደ ፈረንሳይ ሊሄድ ይችላል የሚሉ መረጃዎች እየወጡ የሚገኙት። ኤንዞ ማሬስካ ጃክሰንን፣ ንኩንኩን እንዲሁም ሌሎች የአጥቂ ስፍራ ተጫዋቾችን አንድ ላይ ለምን እንደማያሳልፍ ተጠይቀው ነበር። ችግሩ ስንከላከል ነው ብሏል። ጃክሰን፣ ንኩንኩ፣ ፊሊክስ፣ ፓልመር፣ ማዱኬ አብረው ለመጫወት ብዙ ጊዜ አስበናል። ነገር ግን ስናጠቃ ማን ነው የሚከላከሉ የሚለውን ጥያቄ አንተ ነህ ወይ የምትመልሰው ሲሉ ነው መልሰው ጋዜጠኛውን የጠየቁት። ከአርሰናል ጋር የሚነሳው ሌላኛው መረጃ ሚኬል ሜሪኖ በጥሩ ማገገም ላይ እንደሚገኝ ነው እየተገለጸ የሚገኘው። በቀጣይ ሳምንት ወደ ሙሉ ልምምድ ይመለሳል ተብሎ እንደሚጠበቅም ነው አንዳንድ መረጃዎች እየገለጹ የሚገኙት። ሌላኛው አርሰናል እንግዲህ አጥቂ ያስፈርማል የሚሉ ሌሎች በዛ የሚሉ መረጃዎች ወጥተው ነበር። አርሰናል ወይም ሚኬል አርቴታ ሌላ አጥቂ እንደማያስፈርም ነው ዳኒ ፖት የሚባለው ጋዜጠኛ የዘገበው። ይህንንም ይፋ ሲያደርግ እንግዲህ ሚኬል አርቴታ በአጥቂዎቹ እጅግ በጣም እንደሚተማመንና ሌላ አጥቂ እንደማይፈልግ ነው እየተናገረ የሚገኘው። ሚኬል አርቴታ ስለ ሲቲ ሁሉም መረጃ አለኝ ብለዋል። የቀድሞ የማንቸስተር ሲቲ ምክትል አሰልጣኝ የአሁኑ የአርሰናል አሰልጣኝ ሚኬል አርቴታ በማንቸስተር ሲቲ ቤት 4 ዓመታትን አሳልፌያለሁ፣ ከነሱ ጋር ብዙም ሰርቻለሁ። ስለዚህም እመኑኝ የነሱ ሙሉ መረጃ አለኝ ሲሉ ነው ሀሳባቸውን የተናገሩት ሚኬል አርቴታ። በቀጠለው አስተያየትም ኢታር ላይ ባደረግነው ነገር እጅግ በጣም እኮራለሁ። በሁሉም መንገድ መላመድ እንደምንችል አሳይተናል። በውጤቱ ግን ደስተኛ አይደለሁም፣ ማሸነፍ እንፈልግ ነበር ብለው ነው አስተያየታቸውን የዘጉት ሚኬል አርቴታ። ወደ ማንቸስተር ሲቲ መረጃዎቻችን ስናልፍ ደግሞ ፔፕ ጋርዲዮላ ከትላንትና በስቲያ ጨዋታ በኋላ ሀሳባቸውን ገልጸው ነበረ። ለምን ለተጫዋቾች እረፍት እንደሰጡም ተጠይቀው ነበር። በዚህ post match ላይ በቀጣዩ የካራባኦ ካፕ ዋንጫ ጥቂት ደቂቃዎችን የተጫወቱ ተጫዋቾቻችን ወይም ሁለተኛ ቡድንን እናሰልፋለን፣ በዚህ ውድድር ላይ በእርግጠኝነት ጉልበታችንን አናባክንም ብሏል አሰልጣኝ ፔፕ ጋርዲዮላ። ለካራባኦ ካፕ ያን ያህል ትልቅ ቦታ ሰጥተን እንደማንጫወት እናሳውቃለን ያሉት እኚህ አሰልጣኝ ከጉዳቱ በኋላ የሮድሪጎ አእምሮ ሁኔታ ተጠይቀው ነበር። ሮድሪጎ ትንሽ አዝኗል፣ ነገር ግን ጠንካራ አስተሳሰብ አለውና ጥሩ እየሰራ ነው። እናም ምን ማድረግ እንዳለበት ከዶክተሮቹ የመጨረሻውን ውሳኔ እየጠበቀ ነው ብሏል የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ። ዶክተሮቹስ ምን አሉ ተብለው ተጠይቀው ነበር። አንድ ዶክተር የሮድሪ ጉዳት ከባድ ነው ሲል፣ ሌላኛው ዶክተር አይደለም፣ ያን ያህል ከባድ አይደለም አለ እና ያንን ውጤትን መጨረሻ እናሳውቃቸዋለን ብሏል አሰልጣኙ። ስለ ማቲያስ ኑኔዝ ሀሳባቸውን ሲሰጡም ባስቆጠረው ጎል ደስተኛ ነኝ፣ እሱ ቆንጆ ልጅ ነው፣ ልዩ ተጫዋች ነው፣ የማቲያስ ፍጥነት የማይታመን ነው ብሏል አሰልጣኙ። ከትላንት በስቲያ በተደረገው ጨዋታ ላይ እንግዲህ ይህ ተጫዋች ጎል ማስቆጠሩ አይዘነጋም። ይህንን ተጫዋች ከወልቭስ ማምጣታቸው አይዘነጋም ከአንድ ዓመት በፊት። ማንቸስተር ሲቲዎች እንግዲህ ሮድሪን ለመተካት የተለያዩ ተጫዋቾችን እያዩ እንደሆነ እየተዘገበ ይገኛል። ምናልባት ይህ ተጫዋች ይህንን ዓመት ሙሉ ለሙሉ የማይኖር ከሆነ የእሱን ቦታ የሚሸፍን ሌላ የተከላካይ አማካይ ስፍራ ተጫዋች እየፈለጉ እንደሆነ ነው እየተዘገበ የሚገኘው። በሱ ቦታ አንድ ብቻ ነው ተጫዋች ያላቸው፣ ይህም ኮቫቺች ነው። ሌሎች በእርግጥ እነ ስቶንስ በዛ ቦታ ላይ ሊጫወቱ ይችላሉ። ነገር ግን ተፈጥሯዊ የተከላካይ አማካይ ስፍራ ተጫዋች እንዳልሆኑ ይታወቃል። ጆን ስቶንስን ከዚህ በፊት በተከላካይ ስፍራ ቦታ ላይ የምናውቀው ተጫዋች ነው። ከዛ በኋላ ነው ማንቸስተር ሲቲ ቤት ውስጥ versatile ሆኖ ተከላካይ አማካይም ተከላካይም የክንፍ ተከላካይም ሆኖ ሲጫወት የተመለከትነው። የሮድሪን ጉዳት እንግዲህ ተከትሎ ሌሎች ተጫዋቾችን እያዩ እንደሆነ ነው ቲም ቶክ የዘገበው። በዚህም ማርቲን ዙቢሜንዲን ከሪያል ሶሲዳድ ወይም ኒኮሎ ባሬላን ከኢንተር ሚላን እንዲሁ ደግሞ ኤደርሰንን ከአታላንታ ወይም ደግሞ አዳም ዋርተንን ከክሪስታል ፓላስ ለማስፈረም እያጤኑበት እንደሆነ ነው የተዘገበው። ማርቲን ዙቢሜንዲ በዚህ በተጠናቀቀው የዝውውር መስኮት ላይ ሊቨርፑሎች ለማስፈረም ከጫፍ እንደደረሱና ነገር ግን ተጫዋቹ እንዳልፈለገ ተዘግቦ ነበር። እንደ ምክንያትነት የተገለጸው ደግሞ የተጫዋች በቀጣይ ዓመት አርሰናል ለመግባት ፍላጎት እንዳለው እየተዘገበ ነበር። ነገር ግን በዚህ ሰዓት ማንቸስተር ሲቲዎች ይህንን ተጫዋች ከአርሰናል ለመቀማትና የግላቸው ለማድረግ በጥር የዝውውር መስኮት ይሰራሉ የሚሉ መረጃዎች ናቸው እየወጡ የሚገኙት። ፔፕ ጋርዲዮላም ሀሳባቸውን ሰጥቷል። በሮድሪ ላይ ለሮድሪ አለመኖር መፍትሄ እንፈልጋለን፣ አማራጮች አሉን፣ እናም እንጠቀምበታለን። አንድ ተጫዋች መቼም የማይተካ ከሆነ እንደ team ለመስራት እንሞክራለን። ባለፈው ዓመት 3 ወር ያህል ሃላንድ፣ 5 ወር ያህል ደግሞ ዴብሩይኔ እንዳልነበሩ ይታወቃል። እናም እንደ team ተጫውተን ፕሪሚየር ሊግን አሸንፈናል ብለው ነው አስተያየታቸውን የሰጡት። ለዚህም እንግዲህ የሮድሪን ቦታ የማይተካ ከሆነ እንደ team ተጫውተን የዚህን ተጫዋች ቦታ እንሸፍናለን ያሉት ፔፕ ጋርዲዮላ። ወደ ሪያል ማድሪድ መረጃዎቻችን ስናልፍ ደግሞ አሳዛኙ ዜና ለሪያል ማድሪድ ኪሊያን ምባፔ መጎዳቱ ነው። ትላንትና በ breaking news ነው ይህ ዘገባ የተነገረው። ኪሊያን ምባፔ በጉዳት ምክንያት ለ3 ሳምንታት ያክል ከሜዳ እንደሚርቅ ነው የተዘገበው። በቀጣይ እሁድ የሚደረገውን የማድሪድ ደርቢም ጨዋታ እንደሚያመልጠው ተረጋግጧል። ይህ ተጫዋች እንግዲህ ከትላንት በስቲያ በነበራቸው ጨዋታ ላይ አንድ ጎል ማስቆጠሩ አይዘነጋም። በ9 ጨዋታ 8 የጎል አስተዋጽኦ እንዳደረገ ይታወቃል። ነገር ግን ትላንትና በወጡ መረጃዎች መሰረት ይህ ተጫዋች ለ3 ሳምንታት ያህል ከሜዳ እንደሚርቅ ነው የተረጋገጠው። ምናልባትም ለተጫዋቹና ለክለቡ አሳዛኝ ዜና ይሆናል። ኪሊያን ምባፔ በጥሩ አቋም ላይ እንደሚገኝ ይታወቃል። ሪያል ማድሪድ ከመጣ ጊዜ ጀምሮ ከነ ቪኒሺየስ እና ሮድሪጎ ጋም ጥሩ መግባባት ጀምረው እንደነበር ይታወቃል። በእርግጥ ብዙ ትችቶች ተነስቶባቸው ነበር። ከቪኒሺየስ ጁኒየር ጋር እርስ በርስ አይግባቡም፣ ለራሳቸው ነው የሚጫወቱት የሚሉ ብዙ መረጃዎች ወይም ትችቶች ሲቀርብባቸው ነበር። እነሱ ግን በሜዳ ላይ ብቃት ራሳቸውን አስመስክረው እንዲሁም ለክለብና ለ team ኡ እንደሚጫወቱ አረጋግጠው ነበረ። እርስ በርስ በመታየት ያላቸውንም ፍቅር ገልጸው ነበር በሚያደርጉት የጎል celebration ላይ።
ነገር ግን የሚቀጥሉትን 3 ሳምንታት ፈረንሳዩ አጥቂ ኪሊያን ምባፔ እንደማይኖር ነው የተረጋገጠው። እንግዲህ በሚቀጥለው ሳምንት ከአትሌቲኮ ማድሪድ ጋር የሚያደርጉት ጨዋታ ይጠበቃል። በዚህ ጨዋታ ላይም ኪሊያን ምባፔ አይኖርም። እናም የእሱን ቦታ ምናልባት ሮድሪጎ ይሸፍነዋል ተብሎ ይጠበቃል። ኪሊያን ምባፔ ከመጣ በኋላ ሮድሪጎ ወደ ክንፍ እንዲሁም ወደ 10 ቁጥር ቦታ እየተጫወተ እንደሚገኝ እናስታውሳለን። ጁድ ቤሊንግሃም ከተጎዳ በኋላ ወደ ኋላ ሳብ ብሎ እየተጫወተ የሚገኘው ሮድሪጎ ምናልባትም የዚህ ጨዋታ ላይ የኪሊያን ምባፔን ቦታ ሸፍኖ ይጫወታል ተብሎ ይጠበቃል። ሌላኛው የቀድሞ የማንቸስተር ዩናይትድ እና የሪያል ማድሪድ legend ራፋኤል ቫራን ራሱን ከእግር ኳስ ማግለሉ ይታወቃል። ትላንትና ነው ይህንን ነገር ይፋ ያደረገው። ይህ ተጫዋች እንግዲህ በ15 ዓመቱ ነው በርናቦ የደረሰው፣ በ2011 ዓመተ ምህረት በውጪዎቹ ማለት ነው። በ15 ዓመቱ ነበር፣ ይቅርታ፣ በ18 ዓመቱ ነበር በበርናቦ የደረሰው። ይህ ተጫዋች ከ2014 እስከ 2018 ድረስ ታሪካዊ በሆነ መንገድ ነው ለተከታታይ ሶስት ጊዜ የሻምፒዮንስ ሊግ ባለ ክብር ሲሆኑ ከተሳተፉ ተጫዋቾች ውስጥ ወይም ቀንደኛ ተጫዋቾች ከነበሩት ውስጥ አንደኛው መሆኑ ይታወቃል። ራፋኤል ቫራን በሪያል ማድሪድ ቤት በቆየባቸው 10 ዓመታትም ለሪያል ማድሪድ ጋሻ ሆኖ ሲያገለግል ቆይቷል። አራት ሻምፒዮንስ ሊግ፣ አራት የዓለም ክለቦች ዋንጫ፣ ሶስት የአውሮፓ ሱፐር ካፕ፣ ሶስት የስፔን ሊግ፣ ሶስት የስፔን ሊግ፣ ሶስት የስፔን ሱፐር ካፕ እንዲሁም አንድ የኮፓ ዴላሬ ዋንጫዎችን በአጠቃላይ 18 ዋንጫዎችን በ360 ጨዋታዎች ማሸነፍ ችሏል። ይህ የሪያል ማድሪድ legend ተጫዋች ራፋኤል ቫራን ለክለብ ካሳካቸው ዋንጫዎች ውጪ ደግሞ ከሀገሩ ከፈረንሳይ ብሔራዊ ቡድን ጋር በ2018 የዓለም ዋንጫን፣ በ2021 የጣሊያን ግዛት የኔሽንስ ሊግ ዋንጫን አሳክቷል። ለእንግሊዙ ማንቸስተር ዩናይትድ ጋር ደግሞ አንድ የእንግሊዝ ካፕ እንዲሁም አንድ የኤፍኤ ካፕ ዋንጫን ማሳካት የቻለ ተጫዋች ነው። በግል ሽልማቶች ስናይ ደግሞ በ2018 የዓለም እግር ኳስ ምርጥ 11 ተጫዋቾች ውስጥ በመባል የፊፋን ፊፍፕሮ ሽልማትን እንዲሁም በዛው ዓመት የአይኤፍኤፍኤችኤስ የዓመቱ ምርጥ ቡድን ስብስብ ውስጥ እና የዩኤፍኤ የዓመቱ ምርጥ ቋሚ 11 ስብስብ ውስጥ መካተት ችሏል። በ2018 ዓመተ ምህረት ላይ ይህ ተጫዋች እንግዲህ በሪያል ማድሪድ 10 ዓመታትን ማሳለፍ ችሏል። አራት ሻምፒየንስ ሊግን ነው ማንሳት የቻለው። እንግዲህ ድንቅ ዓመትን ነው በሪያል ማድሪድ ማሳለፍ የቻለው። 18 ዋንጫዎችን ነው ሪያል ማድሪድ ቤት ብቻ ማንሳት የቻለው። እንዲሁም ማንቸስተር ዩናይትድ ቤት ደግሞ መጥቶ ሁለት ዋንጫዎችን እንዲሁም ከሀገሩ ጋር ሁለት ዋንጫዎችን፣ አጠቃላይ 22 ዋንጫዎችን ማንሳት የቻለ ድንቅ የተከላካይ ስፍራ ተጫዋች ነበር። ወደ ኮሞ ካቀና በኋላ እንግዲህ ጉዳት ካጋጠመው በኋላ ከራሱ ጋር ተነጋግሮ ራሱን ከእግር ኳስ ማግለሉን ይፋ አድርጓል። በትላንትናው ዕለት በ34 ዓመቱ ነው ራሱን ከእግር ኳስ ማግለሉን ይፋ ያደረገው ፈረንሳዩ የቀድሞ የሪያል ማድሪድ እንዲሁም የማንቸስተር ዩናይትድ፣ በአሁኑ ሰዓት ደግሞ የኮሞ ተጫዋች የሆነው ራፋኤል ቫራን። ዌስሌ ሲዝኒ ባርሴሎናን ለመቀላቀል ተስማምቷል። ፖላንዳዊው የቀድሞ የአርሰናልና የጁቬንቱስ ግብ ጠባቂ ዌስሌ ሼዝኒ በቅርቡ ጓንቱን መስቀሉ ይፋ ቢያደርግም ነገር ግን ባርሴሎናዎች ጓንቱን እንዲያወርድና ወደ ጨዋታ እንዲመለስ አስማምተውታል ይላል ፋብሪዚዮ ሮማኖ። በዚህም እንግዲህ ይህ ተጫዋች ወደ ባርሴሎና እንደሚሄድ ነው የተረጋገጠው። የቴርስቴገን መጎዳትን ተከትሎ ባርሴሎናዎች ይህንን ተጫዋች ከጓንት መስቀሉ ወደ ጨዋታ መልሰውታል ሲል ነው የተናገረው ፋብሪዚዮ ሮማኖ። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። በነገው የስፖርት ፕሮግራማችን እስከምንገናኝ ድረስ ቸር ሰንብቱ። ቻው ቻው።